አሌይኩም፣ ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ሸዊዛ ነኝ። በአዲስ ቪዲዮ መጥቻለሁ ማለት ነው። ብስኩዊት ሀለውያ ነው የሚያሳያችሁ ዛሬ፣ በብስኩት የሚሰራ ነው ማለት ነው። እንደምታዩት ቆንጆ ነው። እናንተ ደግሞ like፣ share፣ subscribe እያረጋችሁኝ አበረታቱኝ። ብዙ ነገር አሳያችኋለሁ ማለት ነው። እንግዲህ ያው አዲስ ጀማሪ ነኝ፣ አበረታቱኝ። እዚህ ጋር እንደምታዩት ያው ብስኩት እየፈጨው ነው ማለት ነው። እኔ ሁለቱ ነው የተጠቀምኩት። ይቅርታ ድምጽ እየገባ ነው። ያው እንደምታዩት እየፈጨው ነው ማለት ነው። እኔ የሚጠቀመው ብስኩት ይሄ ነው ማለት ነው። የዚህ ሁለት ፍሬ ተጠቅሜበታለሁ። ያው ያላችሁን ብስኩት ይሆናል። ይሄ ግን በገብስ የሚሰራው ብስኩት ነው ማለት ነው የተጠቀምኩት። እንደምታዩት እዚህ ሁለት ፍሬ ነው የተጠቀምኩት። Already እየፈጨው ነው እንደምታዩት፣ ፈጭቼ ጨርሻለሁ። እዚህ ጋር ቅቤ፣ የገበታ የንጹህ ቅቤ ዳግም አሳያችኋለሁ ፎቶ። ያው እንደምታዩት መቀላቀል ነው ከፈጨው ወዲህ። ያው እንደምታዩት በደንብ መቀላቀል አለበት። ወይም እጃችሁ ለጓንት አድርጋችሁ ወይም እጃችሁን ታጥባችሁ መቀላቀል ነው ማለት ነው። ያው እንደምታዩት ከድርቅ ብሎ ነበር። አሁን እርጥብነት አለ። አሁን እዚህ ጋር እንደምታዩት ኑቴላ አለኝ፣ ክሬም አለኝ። ያው እንደምታዩት እያዘጋጅቻለሁ። የዚህ የሚያስፈልገው ያ ኑቴላና ክሬም ብቻ ነው። የሶስተኛ የነጩ ሶስ ደግሞ ይኸው እንደምታዩት cookie cream አለኝ፣ ኬሪ ክሬም አለኝ፣ ስኳር ዱቄት ሆኖ ማለት ነው፣ የተፈጨ ስኳር ነው ይሄ እሱ። እነዚህ ሶስቱም ነው የሚያስፈልገው። የነጩ ሶሱ ይሄ ሶስቱም ነው እንደምታዩት። ያው ዝብዳ ያልኳችሁ ወይም ቅቤ፣ የገበታ ቅቤ 100 ግራም ነው የተጠቀምኩት። ብስኩት ሁለት ነው፣ ዳግም ካልገባችሁ ብዬ ነው። እና ሎዝ አለ፣ የሆነ ቡኒ ሎዝ ከፈለጋችሁ መጨመር ትችላላችሁ፣ ካልፈለጋችሁም ያው መተው ይቻላል ማለት ነው። ያው እንደምታዩት ቆንጆ ሆኖ ተዘጋጅቷል። በቅቤ ነው ያሸው ማለት ነው። ሎዝ ይሄ ካለ ፈጭታችሁ ግማሽ cup አድርጉ። እኔ ግማሹን ተጠቅሜበታለሁ በዚህ cup። ካላችሁ ማድረግ ከሌላችሁም ችግር የለበትም። እና እንደምታዩት ተጠቅሜ ይሄ የሚያምር color ሰጥቶኛል። ካላችሁም ጨምሩ እሱ ላይ፣ ሁለቱንም ለየብቻ ፈጭታችሁ፣ እኔ ከሁለቱም ለየብቻ ፈጭቼ ከዛኛ 3 cup ተጠቅሜያለሁ። ከዚህ ሎዝ ሶስት አንድ cup ግማሽ cup ነው ማለት ነው። እንደምታዩት ሁሉ ነገር ተዘጋጅቷል። አሁን ይገባችኋል ብዬ አስባለሁ። መቼም ብዙ ተመልካች የለም፣ ያው የሚታየው ቀን ይሆናል ብዬ ነው በዚህ ቀኑ ማረጋቸው። ያው እንደምታዩት አሁን ክሬሙና ኑቴሉን መቀላቀል አለብን ማለት ነው። ያው እንደምታዩት እየቀላቀልኩ ነው። አንድ ላይ በደንብ መቀላቀል አለበት ቡኒ እስከሚሆን ድረስ። ያው እንደምታዩት በሽቦ ነገር ነው የማቀላቀለው። አሁን ደግሞ ነጩን ነው የምናዘጋጀው። ነጩ ሶሱን ክሬሙን ማለት ይቅርታ፣ ነጭ ክሬሙን ነው የምናዘጋጀው። አሁን ኬሪ ክሬሙን እናረጋለን። ያው ስኳር አርጌበታለሁ already። አሁን ደግሞ cookie ክሬሙን እንደዚሁም ግማሽ cup አንዱ ነው የማረገው። ያው እንደምታዩት ግማሽ cup ነው። ስኳር እንዲሁም አንድ cup ነው። ሙሉ ኬሪ ነው። ያ cookie cream ማለት ይሄ ነው፣ ቅድም ያሳየዋቸው። ብስሚላ ይሽከረከራል። አላሁ አክበር። ያው እንደምታዩት ቀስ ብላችሁ ክሬም እስከሚሆን ድረስ ማምታት አለበት ማለት ነው። ያው ቡኒ ክሬሙን አሳይቻለሁ። ይሄ በነጩ ነው ማለት ነው። ያው እንደምታዩት ክሬም እስከሚሆን ድረስ በደንብ መምታት አለበት ማለት ነው። ካልተመታ ደግሞ ውሃ ይቆጠራል፣ እቃው ላይ ያሽከረክራል። አልቆምም ብሏል። በታች በኩል ፎጣ ነገር ከሌለ አይቆምም። እንደዚህ ጉድጓድ ሳህኖች አስቸጋሪ ነው። ያው እንደምታዩት በደንብ መፍጨት አለበት ማለት ነው። ይኸው ክሬም ሆኖ ቆንጆ ሆኖልኛል እና እንደምታዩት ቆንጆ ነው አዘጋጅቻለሁ ማለት ነው። በነጩ ተዘጋጅቷል already። ይኸው እንደዚህ ነው መሆን ያለበት። ይኸው እንደዚህ ይሄ የኬኩም ይሆናል፣ decoration የኬኩም ይሆናል። እንደምታዩት ያው ሁሉ ነገር አዘጋጅቻለሁ። አሁን already ማረግ ነው ማለት ነው። እንደምታዩት ይኸው ይሁት።
እንደዛ ነው ማለት ነው። የብስኩዊት ሀለውያት ማለት ነው። ብስኩቱን አርጌበት እንደዚህ ዝቅ ዝቅ ማለት መታ መታ ማለት አለበት። ጫን ጫን እያላችሁ ያ ሶስት ነገር ስለምናረገው እንደኛ እሱ ነው። ከዛ እንትን ክሬሙና ኑቴላውን የቀላቀለውን ለማስገባት አንደኛ ነገር ሲበላ በጣም ቅርጽ ይሰጣል። ብትና የለም ሲበላ ማለት ነው። ይኸው ዝቅ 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 ወደ ታች እንደምታዩት እንደዚህ ዝቅ ዝቅ እያረገን ነው ማለት ነው። ያው ቡኒ ክሬሙን ልናስገባ ነው ማለት ነው። ይቅርታ፣ ያው አዘጋጅቻለሁ። እንደዚህ ነው ማለት ነው መሆን ያለበት። ቀስ ብለን የቾኮሌት ክሬሙን እናረጋለን ማለት ነው። ያው እንደምታዩት ቆንጆ ነው የሚሆነው። ያሚ ነው። ያው እንደዚህ እንደገና ሁለተኛውንም ያው ደቂቃ እየበዛባቸው ነው፣ ይቅርታ። ያው እንደዚህ ነው መሆን ያለበት። ያው በጠዋት ሆኖ መሆን ያለበት፣ ቅዝቅዝ ብሎ ለማብላት ይመቻል። ልክ ጣፋጮች ኬኮች ፍሪጅ ውስጥ ነው መሆን ያለበት። በጠዋቱ ተሰርቶ እንደዚህ መሆን አለበት ማለት ነው። አሁን ደግሞ ነጭ ክሬሙን ነው የምናረገው። እሱም ቆንጆ ነው። እንደምታዩት ልስላሴው ነግራችሁ አልችልም። ቆንጆ ነው። ያው ይሄ በዚህ ትልቁ ማንኪያ አንዳንድ ነው የምናረገው። እንደምታዩት ከቾኮሌት ክሬሙም እሱን ያረኩት በነጩም በዚህ ማንኪያው ማለት ነው። ያው አንዳንድ ነው የምናረገው። እንደምታዩት ቆንጆ ነው። ማሻአላ ነው። እናንተም like subscribe አድርጉ አዲስ ቤተሰብ ካላችሁ ማለት ነው። ያው እንደዚህ መዘጋጀት አለበት። አሁን ደግሞ ትንሽዬ በሎዙን በላይ ላይ ብትን ብትን እናረጋለን ማለት ነው። መቼም decoration ነገር እኔ ስለምወድ በቃ ከተሰራ በቃ ስነ ስርዓት ነው መሆን ያለበት። ያው እንደምታዩት እንደዚህ ከሆነ ወዲህ ደግሞ ኑቴላ በዚች ኪስ ላይ አርጌ እንደገና ሁለተኛ decoration ማለት ነው የማረገው። ይኸው በዚህ አርጌ ያለው ኑቴላውን ቀስ አርገን በላይ በኩል ላይ እንደዚህ መጻፍ ነው ማለት ነው። ከጎንና ከግራ እያለን ማለት ነው። መጀመሪያ እንደዚህ በቁመን ይኸው እንደምታዩት እንደዚህ ቀስ ብለን ማለት ነው። ኑቴላ ነው ይሄ፣ ሌላ ነገር እንዳይመስላችሁ። ወይም ከዛኛው ክሬሙም ከተረፈው ካለ እንደዚህ ማድረግ ይቻላል። ግን አልተረፈልኝም የኔ። ይኸው እንደምታዩት እንደዚህ ቀስ ብለን ከጎን ከጎን እናረጋለን ማለት ነው። እህቶቼ ወንድሞቼ፣ እንግዲህ አዲስ ጀማሪ ነኝ፣ አበረታቱን። ብዙ ነገር አሳያችኋለሁ ማለት ነው። ያው እኔ ዝም ብዬ በተስፋ እየተጎዛው ነው። የሚታየው ቀን ይኖራል ብዬ ነው የምለፋው። ብቻ ለፍቼ እንዳልቀራ ነው። መቼም እስከ አመት ድረስ ከቆየ ያው መቼም መዝጋቱ አይቀርም ዩቱብ። እስከ አመት ድረስ ነው ክፍት ሆኖ መቀመጥ። ከዛ ያው የለም ማለት ነው። አላሁ አለም፣ 1000 ካልሞላ እኔ እንጃ። አላሁ አለም፣ አላህ ያላ ነው የሚሆነው። ተስፋ ካላ እናጣም ማለት ነው ኢንሻአላህ። ያው እንደምታዩት ሁለተኛውንም እንደዚህ እያደረግን ሙሉ በሙሉ ድርድር ማለት ነው። እና ረመዳን እንዴት ይዛችኋል እናንተ ጋር? እኔ ጋር በኃይለኛ ነው። ያ ሙሉ በሙሉ ሁሉ ነገር ቢያሳየው ደስ ይለኛል፣ ግን አልችለውም። ያው አንዳንድ ነገሮችን እያሳየው አንዳንድ ነገር እያለፍኩ ነው ማለት ነው። ያው እንደምታዩት ይቅርታ ማለት ነው። ያው ብዙ ጣፋጭ ነው ግን ምሰራው ግን ያው ሙሉ በሙሉ ለማድረግ አልተመቸኝም። የተመቸኝን ቀለል ያለን ነው የማሳያችሁ። ብዙ time የሚወስደውን አላሳያችሁም፣ ይቅርታ። ያው እንደምታው ስራ በረመዳን ውስጥ ላይ በጣም ከባድ ነው የሚሆነው። እሱንም በጠዋት ተነስተን ካልጀመረ ነው አለቀ። በጣም ነው የሚከብደው። እንደምታዩት ይሄ ስኳር የተፈጨ ስኳር ነው። በላይ ላይ ዝም ብዬ ነው ብትን ብትን ነው ማረገው። እንዳልኳችሁ decoration ነገር በቃ ከሰራው በስነ ስርዓት ነው መሆን ያለበት እንደነገርኳችሁ።
በቃ እኔ እንጃ እንደዚህ ጽድት ስል ነው በጣም የምወደው። ይኸው እንደዚህ ነው ማለት ነው መሆን ያለበት። ስኳሩን ከፈለጋችሁ አድርጉ፣ ግዴታ አይደለም። ግን እንትኑ የሎዙ የተፈጨውና የኑቴላ የእሱ እንደዚህ ነው መሆን ያለበት ግዴታ። ያው አያችሁ በታች በኩል ብስኩት አለ፣ በመሀል ደግሞ ቾኮሌት ክሬም፣ በላይ በኩል ደግሞ በነጩ ክሬም፣ በላይ ላይ እንደ ኑቴላ እንደገና ሎዝ በታች አለ ማለት ነው። እንደዚህ ሶስት color፣ በአራተኛው ደግሞ በነጩ መሀል ደግሞ ኑቴላ በላይ ሆኖ እንደዚህ በጣም ነው የሚያምረው። ብሉ ብሉ ነው የሚሉት። ማን ይሰጣችኋል? ሰርታችሁ ሞክሩ፣ በጣም ትወዱታላችሁ። እንደዚህ አድርገን በቃ በጠዋት ሰርተን ፍሪጅ ውስጥ አረኩ ማለት ነው። Like share አድርጉልኝ በአላህ።